ሰላም ጤና ይስጥልኝ። እንዴት ናችሁ? ከነፂ Kitchen ነው። ዛሬ በአንድ ቪዲዮ ተገናኝተናል። በመጀመሪያ ለዚህን ሰዓት ለዚህን ደቂቃ ላደረሰን ለልዑል እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? አገራችን ኢትዮጵያን ይጠብቅልን፣ ሰላም ያድርግልን። እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ salmon ን በሩዝ አድርገን በ veggie አድርገን እንሰራለን። በጣም በጣም ቆንጆ እንደምትወዱት እርግጠኛ ነኝ። በጣም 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 ምርጥ ነው። በልታችሁ አትጠግቡትም። በእውነት ነው የምለው። ሁሉም ነገር ቆንጆ ነው። ሁሉም ነገር በጣም በጣም ልዩ ነው። በእውነት ነው የምላችሁ። በጣም ቆንጆ wow! በጣም በጣም ልዩ ነው ሁሉ ነገሩ። ቫይታሚኑን ብዙ ሳይሄድ እንግዲህ የ salmon አሳችንን በደንብ አድርገን ዘፍዝፈን በደንብ አድርገን ከውስጡ በሎሚና በእንትን ያጠብኩት አሳያችኋለሁ። እንግዲህ በዚህ አጋጣሚ ቻናሌን like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። በጣም ነው የማከብራችሁ። እግዚአብሔር አምላክ ደግሞ ኢትዮጵያ ሀገራችንን ሰላም ያድርግልን፣ የሞቱትንም ነፍስ ማርልን፣ ያሉትን ይጠብቅልን። ሁሌም እንደምለው እግዚአብሔር አንድነትን እንደ ድሯችን ይመልስልን። አንቺ ትብስ አንተ ትብስ ተባብለን እንድንኖር፣ ከጎረቤት ጋር በፍቅር እንድንኖር እግዚአብሔር አምላክ ይርዳን። በዚህ አጋጣሚ ይሄን እያልኩኝ ይሄን የመሰለ ሩዝ እንግዲህ አብረን እንሰራለን ማለት ነው። አሁን ወደ ስራው እንገባለን ማለት ነው። ተከታተሉኝ። ሰላም ውድ ተመልካቾች፣ እንግዲህ ዛሬ የሁላችሁ አሳን የምንሰራው ይህንን salmon አሳ ነው። እኔ ዘፍዝፌው ነው በጨው በሎሚ ነጣ ያለባችሁ ለዛ ነው። በደንብ ተጥቦ መሰራት ስላለበት ያንን ስለፈለግኩ ነው። እኔ ግን ነጣ ቢልም I don't mind፣ ዋና ውስጡ ንጽህናውን ነው የምፈልገው እና በደንብ አርጌ ዘፍዝፌ አጥቤዋለሁኝ። ከዛ ቀጥዬ ደግሞ ግብአቶቹን አብረን እናያቸዋለን ማለት ነው። ተከታተሉኝ። እንግዲህ ዛሬ እነዚህ ግብአቶች ተጠቅመን የምንሰራው፣ ይቅርታ፣ የ salmon አሳ ያው ከቢጫው rice ነው ያለኝ። Rice ኡን አሳያችኋለሁ የትኛው እንደሆነ። እዚህ ጋር black beans አለ፣ እዚህ ጋር ደግሞ corn አለ፣ እዚህ ጋር green beans አለ፣ አተር፣ እዚህ ጋር ደግሞ የተለያዩ ቃሪያዎች አሉ። እዚህ ጋር ደግሞ ይሄም green beans ያው ፎሶሊያ አለ ማለት ነው። እና rice ኡን የተጠቀምኩት ለጊዜው ይሄንን ነው። ይሄ original የሚለው በጣም አሪፍ ነው እና እንግዲህ ይሄን ይመስላል። ስለዚህ አሁን እንግዲህ ይሄንን ግብአቶች እነዚህን ተጠቅመን የምንሰራውን rice ወይም ሩዝ አሳያችኋለሁ ማለት ነው። ጠብቁኝ እንግዲህ። አሁን እንግዲህ እንደምታዩት ነው። ይሄን የ salmon አሳችንን እንቀመማለን ማለት ነው። እዚህ ጋር ያለኝ actually እንትን አሳው ይሄ የ salmon ብዙ እንትን አያስፈልገውም። Just ይሄ ይኸው የምታዩት ነው። ይሄ ሽንኩርት እዚህ ጋር ነጭ ሽንኩርት አደርጋለሁ የተፈጨ፣ pepper፣ ቆንዶ በርበሬ ትንሽ አደርጋለሁኝ። ጨው ትንሽ እዚህ ጋር አደርጋለሁ። ጨው መብዛት የለበትም ሩዝ ውስጥም ስለምጨምር። ያው ቅመሙ ከስርም ከላይም ያለው እንትን እንዲልልኝ ነው። እንግዲህ አሳውን በደንብ አድርጌ በሎሚና በጨው ዘፍዝፌ አጥቤ አሳይቻችኋለሁ። አሁን ይሄን እንደዚህ እያደረግን እንትን ካልን በኋላ ይሄ ፎሶሊያ ያለ እሱንም ደግሞ እንደዚሁ ለብቻው መጥበስ ፈልጋለሁ። እነዚህን እንኳን ከሩዙ ጋር ነው የማረጋቸው። ይሄኛውን ትንሽ ቆንዶ በርበሬ ያደርጋለሁ።
ሳይበዛ በመጠኑ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት አደርጋለሁ። ጨው ትንሽ አደርጋለሁ። እዚህ ጋር ይሄ Garlic Plus አለኝ፣ እሱንም ትንሽ አደርጋለሁ። እዚህም ላይ እንደዛው እና ለ beans ኡ ትንሽ ዘይት አደርጋለሁ እዚህ ጋር። በቃ ይሄንን 350 ላይ አድርጌ oven ኤ ውስጥ አስገባለሁኝ። ሩዙ ደግሞ እዚህ ጋር እየደረሰ ነው። ሩዙ እዚህ ጋር ሩዙ እየደረሰ ነው። ሁለት እጅ ነው የሚሆነው። ይኸው አሳውንና green beans ኡን አስገብቼዋለሁኝ። እሱ እስከሚደርስ ተመልሼ እመጣለሁ። አሁን ሩዛችን ደርሶልናል። አሁን ይሄን እንጨምራለን። ይሄ black beans አለ። Black beans ኡን ጨመር። Corn አለ። Corn ኡን ጨመር። በጣም ፈጣን፣ በጣም ቀላል ነው። በቃ ሁሉ በጣም በጣም ቀላል ነው። በጣም ፈጣን ነው። 10 minutes የሞላ አልፈጀብኝም። አሁን ይሄንን አስተካክዬ ተመልሼ አሳያችኋለሁ። አሁን ሩዛችን በዚህ መልኩ ደርሶልናል። ቆንጆ ሆኖ በጣም በጣም ቆንጆ፣ taste ኡ ራሱ ብታዩ ልዩ ነው። ነጭ ሽንኩርትና ዘይት ብቻ ነው የጨመርኩት። እንግዲህ ሌላውን ደግሞ ገበታ ላይ አውጥተን እናየዋለን። ሌላውም እየደረሰልን አሁን salmon ኣችንም በዚህ መልኩ ደርሶልናል። Green beans ኣችንም ደርሷል። ይኸው በዚህ መልኩ rice ኡም እዚህ ጋር ደርሷል። እንግዲህ አሁን ገበታ ላይ አውጥቼ ደግሞ አብረን እናየዋለን። አብረን እናየዋለን። ገበታ ላይ አውጥቼ ጠብቁኝ። እንግዲህ ውድ ተመልካቾቼ ይህን ይመስላል ለዛሬ የተዘጋጀው በጣም በጣም ልዩ፣ በጣም ቆንጆ፣ በእውነት tasty እና wow፣ በፍጹም በፍጹም በልታችሁ አታቆሙም። በእውነት ነው የምላችሁ። አይ ካን ስቶፕ አለችኝ ትንሿ እንኳን ራሱ ሰጥቻት፣ በእውነት ነው የምላችሁ እና በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። ይሄንን ይመስላል ከነፂ Kitchen ነው። ለዛሬ እዚህ ላይ ላበቃ እና በጣም ነው የማመሰግነው። ሰላም ሁኑልኝ። Bye። መልካም ቀን።